ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በርካታ ትምህርት ቤቶች በ2017 ትምህርት ምዝገባ እንዳያከናውኑ እግድ እንደተጣለባቸው ይፋ ሆኗል። በዚህ ጉዳይ ላይ እንድናወራ ያው የውል ሰው እንዴት ነሽ?
አለው ሰይፉ፣ እንዴት ነህ?
አለን። እንግዲህ አጠቃላይ ትምህርት ቤቶቹ ምን ያህል እንደሆኑ ታውቋል እንዴ?
41 ትምህርት ቤቶች ናቸው ፍቃዳቸው የተሰረዘውና ይህንን ያስታወቀው የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ነው። ትምህርት ቤቶቹም ይፋ ተደርገዋል። አሁን በወጣው መረጃ መሰረት
ምክንያቶቹ ምንድን ናቸው? ማለት እንደ ምክንያት የተቀመጡት በርካታ ትምህርት ቤቶች ናቸው። ምክንያቱም ባለፈው አንድነት ትምህርት ቤት ከወላጆች ጋር በተገናኘ ትምህርት ቤቱና ወላጆች ውዝግብ ውስጥ ገብተው እንዲሁ በእኛ ፕሮግራም ላይ ስናቀርበው ነበረ። በዛ ውዝግብ የተጎዱት ተማሪዎች ናቸው። ምክንያቱም ወደ ትምህርት ቤት አልሄዱም። በዛ የተነሳ ብዙ ቅሬታ ተነስቶ ነበረ። አሁን ደግሞ ወደ 41 ትምህርት ቤቶች ሲባል ደግሞ በርካታ ትምህርት ተማሪዎች ቀጣይ ዓመት
ምዝገባ
እንዳይ እንደው ከምዝገባ ጋር በተገናኘ ችግር ላይ መሆናቸው አሁን ይፋ ሆነም እያልሽኝ ስለሆነ ምንድን ነው እንደ ምክንያት የተቀመጠው ምንድን ነው?
የፍቃዳቸው የተሰረዘው የትምህርት ፖሊሲውን ባለመጠበቅና መስፈርቱን ባለማሟላታቸው ነው የሚል ምክንያት ነው። እንዲሁ በደፈናው የተቀመጠው ምክንያት በባለስልጣኑ ያው የትምህርት ፖሊሲውን አልጠበቁም፣ የሚጠበቅባቸውንም ደግሞ መስፈርት አላሟሉም ነው የሚለው። እና በነገራችን ላይ ወደ በኋላ ላይ ዘርዘር እናረጋቸዋለን፣ ያው በርካታ ወላጆች ስለሚጠብቁት ማለት ነው። ወደ 43 ትምህርት ቤቶች ደግሞ በራሳቸው ጊዜ መቀጠል ስላልቻሉ ፍቃዳቸው ተሰርዟል የሚል መረጃም አብሮ ተያይዟል። የባለስልጣኑ መረጃ ያመላክታል። እነዚህ 43 ትምህርት ቤቶች ደግሞ በራሳቸው ጊዜ መቀጠል አልቻሉም የሚል ምክንያት ነው ያለው። ወደ 41ዱ ደግሞ ፍቃዳቸው ተሰርዟል የሚል መረጃ ነው የወጣው።
በ2016 በተለይ ከውዝግብ ጋር በተገናኘ ስማቸው ከተነሱት መሀል ጊብሰንም አለና ልክ እንደ አንድነት ጊብሰን አለበት አሁን ዝርዝር ውስጥ።
አዎ በደንብ፣ እንደውም የጊብሰን ብዙ branch ኦቹ ናቸው የተዘጉበት። ጊብሰን ቦሌ ወደ ሶስት ቅርንጫፎች አሉት። ላፍቶ የሚገኘው እንዲሁ በተመሳሳይ፣ ምክንያቱ ደግሞ የማይመዘገቡበት ምክንያት ይሄ የፖሊሲ ጥሰት የሚል ነው የተቀመጠው። በ2017 የትምህርት ዘመን የትምህርት አገልግሎት እንዳይሰጡ የታገዱበት ምክንያት ትምህርት ቤቶቹ ሲዘረዘሩ የጊብሰን የተጠቀሰው የትምህርት ፖሊሲ ጥሰት የማይመዘገቡበት ምክንያት፣ ሌላኛው መቅረዝ አለ። ጊብሰን ወደ ስድስት በተከታታይ ማለት ነው ስድስት branch ኦቹ ናቸው የታገዱበት። ሌላኛው ስድስት ቅርንጫፋው ሶስቱ በቦሌ፣ ሶስቱ ደግሞ ንፋስ ስልክ ላፍቶ ክፍለ ከተማ። ሌላኛው ደግሞ መቅረዝ አለ። እሱኛው ደግሞ ምን ይላል? ስታንዳርድ ባለማሟላት ይላል። ንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው መቅረዝ። በተመሳሳይ ማፕስ የሚባልም አለ። ንፋስ ስልክ ላፍቶ የሚገኝ ትምህርት ቤት ነው። እሱም ስታንዳርድ ባለማሟላት ነው የሚለው። ፍኖተ ሎዛ የሚባል አለ። እሱም ስታንዳርድ ባለማሟላት። ንፋስ ስልክ የሚገኘው ላፍቶ ክፍለ ከተማ የሚገኘው አይጎዳ ቅድመ አንደኛ ትምህርት ቤት ነው። ግን ምክንያቱ አልተጠቀሰም። እሱ ደግሞ በምን እንደታገደ። ሁሉ ዓለም የሚባልም ትምህርት ቤት አለ ንፋስ ስልክ ላፍቶ የሚገኝ፣ እሱም ስታንዳርድ ባለማሟላት። የካ የሚገኘው ዩኒቨርሳልም ስታንዳርድ ባለማሟላት። ሌላኛው የካ የሚገኘው አፕል ስታንዳርድ ባለማሟላት። አብነት አንደኛ ደረጃ አንደኛ መካከለኛ ደረጃ ስታንዳርድ ባለማሟላት እና ብዙ ናቸው የተጠቀሱት 41ዱ ማለት ነው። የተወሰኑትን ነው ያነሳነው እኛ። ልደታ የሚገኘው ኒው እንግሊሽ ቅድመ አንደኛ ትምህርት ቤትም በትምህርት አገልግሎት ክፍያ እውቅና የታገደ ይላል። ምክንያታቸው የተለያየ ነው። ሌሎቹም አሉ፣ የተወሰኑትን ነው እኛ ያነሳነው።
ከ41 በላይ ነው። የተወሰኑትን ለማንሳት ሞክረናል። ምናልባት የምትጨምሪው አለ?
ያው ምናልባት መረጃውን በጣም ብዙ ትምህርት ቤቶች ናቸው። ምክንያቱም ወላጆች ማወቅ ያሉባቸው ይመስለኛል። ከወዲሁ ምዝገባም የጀመሩ እኮ ትምህርት ቤቶች አሉ። ቀደም ብሎ አይደለም የሚመዘግቡት።
ስለዚህ ለታዲያስ አዲስ አድማጮች፣ ወላጆች በተለይ ዝርዝር ጉዳይ ማወቅ ከፈለጉ በታዲያስ አዲስ ፌስቡክ page ማግኘት ትችላላችሁ። ከዛ ጎን ለጎን ደግሞ እንግዲህ እንደ ትምህርት ቤቶቹ ብዛት የእርምጃ ለውጥም ካለ እንዲሁ እየተከታተልን እንነግራቸዋለን። ምክንያቱም ባለፈው አንድነት ትምህርት ቤት እንኳን ችግር እንደተፈጠረው ለወላጆች እና በትምህርት ቤቱ መካከል እዛ አካባቢ ያሉ ትምህርት ቤቶች ላይ ልጆቻችንን መዝግቡ የሚል ጥያቄዎች በጣም በብዛት አጋጥመዋል ስለተባለ ከዚህ ጋር በተገናኘ ትምህርት ቢሮ ጉዳዩን ከሚመለከተው አካል ጋር መክሮበት የእርምጃ ለውጥ የሚያደርግም ከሆነ የማያደርግም ከሆነ እንዲሁ እየተከታተልን እነግራችኋለን ለማለት ነው። የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ።